ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። በ2024 ፓሪስ ኦሎምፒክ 4 ሰዓት ከ40 ላይ የ3000 መሰናክል ጀምሮ ነበር። ኢትዮጵያውያን ያው ዛሬ በእርግጠኝነት ወርቅ የምናገኝበት ቀን ይሆናል ብለን ገምተን ነበር። ነገር ግን እንደተለመደው ሳይሳካልን ቀርቷል። ነገር ግን ብርቱ ጥረት ነበር ያደረግነው። ለሜቻ ግርማ የመጨረሻዎቹ ደቂቃ ላይ በጣም በሚያሳዝን ሁኔታ በመሰናክሉ ላይ ወድቆ ታይቷል። ትልቅ ተስፋ የነበረው ልጅ ነው። ወደፊት ለፊት እየመጣ ነበር። ከኋላ ተስፈንጥሮ የተነሳበት ሁኔታ ለድሉ የተቃረበ ይመስል ነበር። ግን በሚያሳዝን ሁኔታ ጉዳት ደርሶበታል። የመጨረሻው ደውል ከተደወለ በኋላ ያለውን አቅም ተጠቅሞ ወደፊት ለፊት ሲስፈነጠር ነው እንግዲህ እንደዚህ አይነት በጣም አሳዛኝ አደጋ የደረሰበት ማለት ነው። በመሰናክሉ ተጣድፎ ወድቋል ማለት ነው። በሚዘልበት ሰዓት አደናቅፎት ወድቋል። በመሆኑም ልማደኛው ባካሊ እንግዲህ ወርቁን አንስቷል ማለት ነው። የወርቅ ሜዳሊያ ለሞሮኮ ባካሊ ሆኗል። ኢትዮጵያውያን ወደ መጀመሪያ አካባቢ በጣም ጥሩ የተቀናጀ የቡድን ስራ ለመስራት ሲሞክሩ ነበረ። ነገር ግን ወደ መጨረሻው አካባቢ ወደ ኋላ ነው እየተሳቡ የመጡት። ለሜቻ ግርማ ላይ የደረሰው ኢትዮጵያን በጣም ጎድቷታል ማለት ይቻላል። በመሆኑም በ3000 ሜትር መሰናክል ባካሊ አንደኛ ሲወጣ የአሜሪካዊ አትሌት ሁለተኛ ወጥቷል። ኬንያዊ አትሌት ሶስተኛ ወጥቷል። 8 ደቂቃ ከ06 ሰከንድ ከ05 ማይክሮ ሰከንድ ነው እንግዲህ ያጠናቀቀው። የእኛ አትሌት ጌትነት ዋለ ዘጠነኛ፣ ለሜቻ ግርማ ደግሞ ያው አቋርጧል ማለት ነው። ኢትዮጵያ ከ41 ዓመታት በ41 ዓመታት ታሪኳ ውስጥ በወንዶች መሰናክል የተገኘ የመጀመሪያ ሜዳሊያ እንግዲህ ቶኪዮ ላይ ለሜቻ ማሳካቱ የሚታወቅ ነው። ውዝግብ የማያጣው የአትሌቲክስ መንደሩ ዘንድሮም ውዝግብ በውዝግብ ውስጥ ይገኛል። ከአትሌቶቻችን ግን ድል ጠብቀን ነበር፣ አልተሳካም። በ1980 የሞስኮ ኦሎምፒክ ወቅት ኬንያ ራሷን ከውድድሩ አግልላ እንደነበር ይታወሳል። ከአውሮፓውያኑ 1980 ወዲህ በተደረጉ የ3000 ሜትር የመሰናክል የኦሎምፒክ ውድድሮች ላይ ማንም ከኬንያውያን ውጭ የወርቅ ሜዳሊያውን ወስዶ አያውቅም። ከቅርብ ጊዜ ወዲህ ግን ከእጃቸው እየወጣ ይገኛል። ከዚህ በፊት በሞንትሪያል ካናዳ፣ በሞስኮ ሶቪየት ህብረት በተደረጉት የኦሎምፒክ ውድድሮች ላይ ኬንያ ባለመሳተፏ እንጂ የዘርፉ የበላይነቷ ቀደም ካለው ጊዜ ጀምሮ ሊታይ ይችል ነበር። የቶኪዮ ኦሎምፒክ የ3000 ሜትር ውድድር ላይም ኬንያውያን ቢያንስ ወርቁን እንደሚወስዱ ቢጠበቅም ሳይሆን ቀርቶ ሞሮካዊው ኤልባካሊ ወርቁን ወስዷል። ልክ እንደ ዛሬው እንደ ፓሪሱ ኦሎምፒክ ማለት ነው። ኬንያውያን በውድድሩ ለዘመናት የያዙትን የበላይነት እንግዲህ ሰብሮታል ማለት ነው። ይህም ሳይበቃ በሩጫ ውድድር የኬንያውያን ዋነኛ ተቀናቃኝ ከሆኑት ኢትዮጵያውያን የመሰናክል ሩጫ ውጤት የተሰማቸውን ሀዘን በመግለጽ፣ ኬንያውያን ማለት ነው፣ ሀዘናቸውን ገልጸዋል። ለውጤቱ መበላሸት ምክንያቱ ምን ይሆን ሲሉ ጠይቀዋል። እዚህ ላይ ግን አንድ ነገር አስታውሶ ማለፍ ያስፈልጋል። ማንም እንደፈለገው እየተነሳ የሀገርን ስም የሚያጠፋ ስራ ሲሰራ ህዝቡ መጠየቅ አለበት። አሁንም የእኛ ስፖርቱ አመራሮች መጠየቅ መቻል አለባቸው። ኬንያውያኑ ያደረጉት ይህንኑ ነበር። ኢትዮጵያ ግን ከረጅም ዓመታት በኋላ በቶኪዮ ኦሎምፒክ በ3000 ሜትር የመሰናክል ሩጫ በለሜቻ የብር ሜዳሊያ በማግኘት ወደ ውድድሩ ተፎካካሪነት መመለሷ ይታወሳል። ያም ሆኖ ፓሪስ ላይ የተጠበቀው አልሆነም። ከዛሬ 48 ዓመታት በፊት በሞስኮ የጀመረው የድል ጉዟችን እንደገና የተመለሰ መስሎ ነበር ቶኪዮ ላይ። አሁን ደግሞ ከእጃችን ወጥቷል ማለት ነው። ከ3 አስርት ዓመታት ቆይታ በኋላ ነበር ለሜቻ ግርማ ወደ ሀገሩ የመለሰው ውድድሩን። ነገር ግን አሁን ላይ ሳይሳካልን ቀርቷል። የዓለም የ3000 ሜትር መሰናክል 7 ደቂቃ ከ52 ሰከንድ ከ11 ማይክሮ ሰከንድ በመሮጥ ክብረ ወሰን አምና በፓሪስ በተካሄደው ዳይመንድ ሊግ የጨበጠው ለሜቻ ለእርሱም ሆነ ለኢትዮጵያ የመጀመሪያ የሆነውን የወርቅ ሜዳሊያ ለማጥለቅ ብርቱ ስራ ሲሰራ እንደነበር አትሌቱ ራሱ ሲናገር ነበር። በሶስት የዓለም ሻምፒዮኖች በርቀቱ የብር ሜዳሊያ ማሸነፉ ይታወሳል። እንግዲህ ዛሬ ወርቁን ያሸንፋል ብለን ተስፋ ጥለን ነበር። በርካታ ኢትዮጵያውያን እንግዲህ ከማራቶን በመለስ ማራቶን ላይ እንግዲህ ትዕግስት ብዙዎቹ ለወርቅ ይጠብቋታል። ከዛ ውጪ ለሜቻ ግርማ ነበረ ለወርቅ ብዙዎቻችን የጠበቅነው፣ ግን ዛሬ ሳይሳካ ቀርቷል። ኢትዮጵያም እንግዲህ ያለ ውጤት መጓዟን ቀጥላለች። ኢትዮጵያውያን እንግዲህ መድመቅ አልቻሉም በፓሪስ። ነገር ግን አፍሪካውያን የጻፉት አዳዲስ ታሪክ በፓሪስ 2024 ኦሎምፒክ ላይ እየተመዘገበ ይገኛል። 600 ሺህ የሚጠጉ ሰዎች የሚኖሩባት ሀገር ኬፕ ቨርዴ ከዚህ ቀደም በኦሎምፒክ ባደረገቻቸው 70 ጨዋታዎች ሜዳሊያ ወስዳ አታውቅም። ነገር ግን የኬፕ ቨርዴ ቦክሰኛ ዴቪድ ዴፒና በደሴቲቱ ታሪክ የመጀመሪያ የሆነውን የኦሎምፒክ ሜዳሊያ ድል አስመዝግቧል። ከአህጉራችን አፍሪካ በስተምዕራብ በኩል በ300 ማይል ርቀት ላይ የምትገኘው 600 ሺህ የሚጠጉ ሰዎች የሚኖሩባት ሀገር ኬፕ ቨርዴ ከዚህ ቀደም በኦሎምፒክ ባደረገቻቸው ሰባት ጨዋታዎች ሜዳሊያ ወስዳ አታውቅም። ነገር ግን ይህ ቦክሰኛ በፓሪስ በተካሄደው የወንዶች 51 ኪሎ ግራም የቦክስ ውድድር ምድብ ሁለት ላይ በማሸነፍ ለሀገሩ የነሐስ ሜዳሊያን አስገኝቷል። ዲፔናም ከድሉ በኋላ ለሀገሬ ያደረግኩት ስለሚገባን ነው ብሏል። እዚህ ለመድረስ አስቸጋሪ ጊዜያትን አሳልፈናል፣ ስለሆነም ይገባናል ያለው ቦክሰኛው እኛ ትንሽ ሀገርና ትንሽ ደሴት ነን። ይህን ከዚህ በፊት አላደረግነውም፣ አሁን ግን አድርገነዋል። ይህን ታሪክ የጻፍኩት ደግሞ እኔ ነኝ በማለት ነበር የገለጸው። የዛምቢያውን ፓትሪስ ቼምባን አሸንፎ ነው የነሐስ ሜዳሊያውን ማሳካት የቻለው። ከኬፕ ቨርዴ በመነሳት ለቤተሰቦቹ የተሻለ ሕይወት ለመስጠት ወደ ፖርቹጋል ተሰዶ የነበረው ዴፒና ዛሬ ላይ የ2024 ፓሪስ ኦሎምፒክ የነሐስ ሜዳሊያ አሸናፊ ለመሆን ችሏል። እኛ አፍሪካውያን ጠንካሮች ነን፣ ምንም ማድረግ እንችላለን። ትንሽ መሆናችንን ዓለም ያወራል፣ ነገር ግን እኛ ጠንካራና ጎበዝ ነን፣ እሱንም አሳይተናል ሲል ተናግሯል። በተያያዘ መረጃ የናይጄሪያ የሴቶች ቅርጫት ኳስ ቡድን በሁለቱም ጾታ ለኦሎምፒክ ሩብ ፍጻሜ ያለፈ የመጀመሪያ አፍሪካዊ ቡድን መሆንም ችሏል። ቡድኑ የካናዳ አቻውን 79-70 በሆነ ውጤት ነው ማሸነፍ የቻለውና ታሪክ የሰራው። ስለዚህ አትሌቶቻችን እንግዲህ ይህን ደማቅ የአፍሪካውያንን ታሪክ እነሱም ሊጋሩ ይገባቸዋል እንላለን። እንግዲህ ውድ የቻናላችን ተከታታዮች አብራችሁን ስለሆናችሁ በጣም እናመሰግናለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አዳዲስ የኦሎምፒክ መረጃዎች ጋር ከኛ ጋር አብራችሁን እንድትቆዩ እንጋብዛለን። ዳግም በሌላ መረጃ እስከምንገናኝ ሰላም።